ውድ ተመልካቾች፣ በውጭ ሀገር እየኖርን ሀገር ቤት ቤታችንን በምናሰራ ሰዓት እንግዲህ በምንፈልገው መልኩና ጥርት ባለ ሁኔታ እዚህ ያለው ሰው የሚያሰራልን አካል ይወስነዋል። ይህ ቤት ማሻአላህ ክት ብሎ የተሰራ ከአናጺ ጀምሮ የውሃ ልኩ አስተሳሰር እንዲሁም ደግሞ ያስመረጉት መራጌ ጭምር ሳላደንቃቸው አላልፍም። እንክት ብሎ የተሰራ የሆነ አመራረጉም በጣም ውብ የሆነ ስራ ነው እዚህ ቤት ላይ የተሰራው። ውድ ተመልካቾች፣ ለግርፍ ነው እንግዲህ እኛ ከዚህ በኋላ ያለውን ስራ የግርፍና የውስጥ ሊሾ አለ ጠቅላላ አድርገን እንግዲህ የምንሰራላቸው ነው የሚሆነው። መጨረሻ ላይ ደግሞ ይህ ቤት አልቆ የማሳያችሁ ነው የሚሆነው። ነገር ግን ቅድሚያ ከመሰራቱ በፊት ያለውን ሁኔታ ላሳያችሁ ስለፈለኩኝ ነው። አሁን በምትመለከቱት መልኩ ሽቦው እየተወጠረ ይገኛል። ጭቃውም በደንብ ሆኖ ምርጥ ሆኖ የተሰራ ወይም የተመረገ የሆነ ቤት ነው። ቤቱ 8 በ9 ነው። ምን ያህል material ያስፈልገዋል? የግርፍ ሽቦ፣ ሚስማር፣ ሲሚንቶና አሸዋ፣ የባለሙያ እያንዳንዱ ነገር ልቅም አድርጌ ደግሞ የማሳወቃችሁ ነው የሚሆነው። ከመገረፉ በፊት ጭቃው ሁኔታውን ላሳያችሁ። ጥቅጥቁም በደንብ የተጠቀጠቀ የጭቃ ሙሊቱም የሚያምር የሆነ አመራረግ የተመረገ የሆነ ቤት ነው። ማሻአላህ ተባረከላህ። ሰላም ጤና ፍቅር ለውድ ዩቲዩብ ቻናሌ ተከታዮች ይሁን እያልኩኝ ዛሬ የምንገኘው በውቢቷ በለምለሚቷ ጊራና ከተማ ሲሆን ጊራና ላይ እንግዲህ የምትመለከቱን ቤት ግርፍ ለመግረፍና እንዲሁም ውስጡን ሊሾ ለመስራት የውጩን ሽቦውን እንግዲህ በዚህ መንገድ እየወጠር ነው እንገኛለን። ቤቱ ማሻአላህ በጣም ትልቅ የሆነ ቤት ነው። እንግዲህ ሽቦ በዚህ መንገድ ነው እያንዳንዱ መወጠር ያለበት። እያንዳንዱ እንግዲህ በምን አይነት መንገድ መወጠር አለበት፣ ግርፉስ ምን ምንን ያካተተ ነው? እያንዳንዱ የውስጥም ግርፍ አለው፣ ሊሾ አለ፣ ሰርቪስም እዚህ ጋር እንደምትመለከቱት ሰርቪስም አለ። ሰርቪስም እንግዲህ ግርፍ ይሰራል፣ ውስጡም ሊሾ ይደረጋል። ሁለት በአንድ ግርፍ ይገረፋል። ቆንጆ አድርገን እንግዲህ በሚፈልጉት መልኩ ነው ቤታቸውን ፏ አድርገን የምንሰራላቸው። የዚህ ቤት ባለቤት እንግዲህ በሳዑዲ አረቢያ የሚገኝ የአንድ ወንድማችን ቤት ነው። የቻናላችንም ተከታይ ነው። እንግዲህ ስራችንን ይከታተላል፣ ይመለከታል። የኔንም ቤት በምፈልገው መልኩ አድርጋችሁ ስሩልኝ ባለን መሰረት ይኸው ስራ ተጀምሯል። እንግዲህ ውጩን በዚህ መንገድ ሽቦው እየተወጠረ ይገኛል። እንግዲህ ሽቦ ሲወጠር እጅግ በጣም ጥንቃቄ ያስፈልገዋል። እሱም ለቤቱ ለግርፉ የሚያሳምረውና ቋሚ እንዲሆን የሚያደርገው ነገር ቅድሚያ ሚስማሩ ወይንም ሽቦው ሲወጠር ወሳኝ የሆነ ስራ ይሰራል። ያ ማለት እያንዳንዷ የምታርፈው ሚስማር እንጨት ላይ ማረፍ ይኖርባታል። ከጭቃው ላይ ሊቀር አይገባውም። ምክንያቱም ከተገረፈ በኋላ ቀጥታ ያን ግርፍ በቀላሉ ይነሳል ማለት ነው። ስለዚህ እዚህ ላይ እጅግ በጣም ጥንቃቄ የሚጠይቅ የሆነ ስራ ነው ማለት ነው። ትልቁን ስራ የግርፉን የሚያሳምረው ቆንጆ የሚያደርገው ነገር ቅድሚያ አወጣጠሩ ነው። ሽቦ በደንብ መወጠር አለበት። ሚስማሯም እንደነገርኳችሁ ቀጥታ እንጨት ላይ ማረፍ አለባት። ጭቃ ላይ ሲያገኝ ድጋሚ የተነቀለ ነው እንግዲህ እንጨት እየተፈለገ እንጨቱ ላይ ማረፉ እስኪረጋገጥ ድረስ በዚህ መንገድ ነው እንግዲህ ዙሪያው የሚወጠረው። ውጩን እንግዲህ በዚህ መንገድ ትልቁ ቤት ተወጣጥሮ እያለቀ ነው። እንግዲህ ቀጣይ የሚሆነው ደግሞ ግርፍ ይሆናል። በረራ ግርፍ ይገረፋል። ከዛ ውስጡ ሊሾ ሁሉ እስከሚሰራ ድረስ ደግሞ ውሃ ይጠጣል ማለት ነው። ከ15 ቀን በኋላ ይታሻል። ይሄ ጠርዙ ሁሉ ነገር ይወጣለታል። ውድ ተመልካቾች፣ ቤቱ እንግዲህ ይህንን ይመስላል። ከመገረፉ በፊት የጭቃውን ሁኔታ ሙሊቱን ላሳያችሁ ስለፈለኩኝ ነው። ከዚህ ላይ ነው እንግዲህ ቀጥታ ግርፍ የሚገረፈው። ሁልጊዜ እንደምላችሁ ሁለት አይነት የግርፍ አይነት አለ። የመጀመሪያው በረራ ግርፍ እንዲያለ ዙሪያውን ይኬድበትና ያ ማለት በደንብ ሳይታሽ ምን ሳይል ቅርጹ ሳይወጣ በረራ ግርፍ ከጭቃው ላይ ይገረፋል። ይህ በረራ ግርፍ እንግዲህ ለ15 ቀን ያክል ጧትና ማታ ውሃ መጠጣት ይኖርበታል። ከዚያ በኋላ ነው የሚታሸው። እንደዛ ሲሆን የመሰነጣጠቅ እድሉ ጠባብ ነው የሚሆነው፣ ስራውም ደግሞ ቆንጆ ይሆናል ማለት ነው። አንዱ የግርፍ አይነት ይህ ሲሆን፣ ሁለተኛው የግርፍ አይነት ደግሞ ሁለት በአንድ ይባላል። ያ ማለት ቀጥታ ከዚህ ከጭቃው ላይ ሁለት በአንዱ ሙሉ ያለቀለ ግርፍ ለሽምብራ ግርፍ ወይንም ደግሞ ለኳርቲዝ ዝግጁ ተደርጎ የሚገረፍ የግርፍ አይነት ነው። ስለዚህ የግርፍ ሁለት አይነት አሰራር አለው ማለት ነው። ስለዚህ እዚህ ቤት ላይ እንግዲህ የምናሳያችሁ ቅድሚያ በረራ ግርፍ እንገርፈዋለን። ቀጣይ ላይ እንደገና ይታሻል ማለት ነው። በዚህ መንገድ ነው እንግዲህ ይህን ቤት ልንሰራው የተዘጋጀን ያለ ነው። ሚስማር እንግዲህ እንደምታዩት በዚህ መልኩ ሽቦው ተወጣጥሯል። ለዚህ ነው እንግዲህ ያን ያክል የሚስማር ያስፈልጋል የሚባለው። እነዚህ በደንብ ሆነው መወጠር ስላለባቸው ነው። ጭቃው የምታዩት አዲስ ምርግ ነው። ሙሊቱ ሁሉ ነገር በደንብ የተመረገ የሆነ ቤት ነው።
ለቤቱ አቋም ወይንም ደግሞ ለግርፉም ሊሆን ይችላል የመረጋው ወሳኝ ነገር ነው። መረጋ በደንብ አድርጎ ጥሩ ባለሙያ ማስመረቅ ይኖርባችኋል ማለት ነው። ምክንያቱም ቤት እንግዲህ ልፋቱ ድካሙ ለእናንተ አልነግራችሁም፣ ብዙ ወጪ ይወጣበታል። ይህን ሁሉ ወጪ ሲወጣ ደግሞ ፍላጎታችሁን ያሟላና ቋሚ መሰረት የሆነ ቤት ስለሆነ በደንብ ባለሙያ መርጣችሁ ማሰራት ይኖርባችኋል ማለት ነው። ውድ ተመልካቾች፣ ቤቱ እንግዲህ 8 በ9 ነው። እጅግ በጣም ትልቅ የሆነ ቤት ነው። የውስጡንም ሁኔታ ስንት ክፍል ነው የማሳያችሁ ነው የሚሆነው። የውጭ ሁኔታ ግን አቋሙም ሁሉም ነገር ማሻአላህ እንክት ብሎ የተሰራ የሆነ ቤት ነው። እስኪ ውስጡንም ላሳያችሁ ስንት ክፍል እንዳለው ጭምር። ወደ ውስጥ ስንገባ እንግዲህ እዚህ ጋር የምናገኘው ቅድሚያ እንግዲህ ኮሊደር ነው። ከወደ ፍሬንቹም ስንገባ ከጀርባ በሩም ስንገባ መካከሉ ይሄ እንዳለ ኮሊደር ነው ማለት ነው። ከኮሊደሩ ይሄንን ይመስላል እንግዲህ ሙሉ በፍሬንቹም በኩል በጀርባ በሩም ያንን ይመስላል። እዚህ ጋር ስንመጣ ሳሎኑ አለ። ውስጡም እንግዲህ ጥቅጥቅ ነው፣ ለግርፍ የተዘጋጀ ነው። ውስጡም ይገረፋል። መግቢያ ላይ እንደነገርኳችሁ በዚህ መንገድ የተጠቀጠቀው ይህ እንዳለ ልክ እንደ ውጭ ሁሉ ሽቦ ይወጠራል ማለት ነው። ከዚህ ላይ ነው እንግዲህ ግርፍ የሚገረፈው። ሊሾም አለ እንግዲህ ገርገንቲ ተሞልቷል እንደምታዩት። ስለዚህ ይህ አሁን ሙሊቱ ቆንጆ ሆኖ እየተሞላ ነው ማለት ነው። የምታዩት level ኡን እየጠበቀ ነው። ይህ ላይ እንግዲህ ጠጠር ነው የሚያስፈልገው፣ አሸዋና ሲሚንቶ፣ ድንጋይ አያስፈልግም። ቀጥታ ጠጠር ነው። በዚህ እቺን በዚህ መንገድ አሪፍ ሆና የተሰራች ናት። ስለዚህ ውድ ተመልካቾች ይህ ሳሎን ነው። እዚህ ጋር ስንገባ መኝታ ክፍል አለ። እንግዲህ ሙሉ ለሙሉ ሁሉም ጭቃ ነው። ያ ማለት ጥቅጥቅ ነው እንደምታዩት ሙሉ ቤቱ ውጩም ውስጡም ለግርፍ የተዘጋጀ የሆነ ቤት ነው። ስለዚህ ሁሉንም ነው የምንገርፈው፣ የውስጡንም የውጩንም ሊሾውንም አጠቃለን ማለት ነው። እንደነገርኳችሁ ይህ ኮሊደር ነው። እዚህ ጋር እቃ ቤት አለ። በጣም ሰፊ ሆኖ የተሰራ የሆነ ቤት ነው። ማሻአላህ ተባረከላህ። ኮሊደሩ እንግዲህ እንደምታዩት ሙሉ የሚያገናኝ ነው። እዚህ ጋር ሻወር ምናምን አለ። የግርፍ ሽቦ የሚባለው እንግዲህ ይህ ነው። ውድ ተመልካቾች ሌላው እዚህ ጋር እንግዲህ መኝታ ክፍል አለ። እዚህም ሁለት መኝታ ክፍል፣ እቃ ቤትና ሻወር፣ ሳሎን ነው። አምስት ክፍል ሻወርን ጨምሮ በጣም ሰፋፊ ነው። 8 በ9 ነው። እንግዲህ ክፍሎቹም እንደምታዩት መኝታ ቤቱ እንደ ሳሎን የሳሎን ያክል ማለት ነው። ስለዚህ ውድ ተመልካቾች ለዚህ ቤት እንግዲህ ምን ያህል material ይፈጃል? የሲሚንቶ፣ የአሸዋ እንዲሁም ደግሞ የባለሙያም አለ፣ የግርፍ ሽቦ፣ የሚስማር፣ የሲሚንቶ ጠቅለል አድርጌ ደግሞ ስራውን ልክ እንደጨረስን ሙሉ መረጃውን ወደ እናንተ የማቀርበው ይሆናል ማለት ነው። ስለዚህ ውድ ተመልካቾች ጥቅጥቅ እንግዲህ እንደምታዩት ነው። ግርፍ ሲገረፍ የግድግዳው ሁኔታ ለማቴሪያል የሚሆን ለምን ለውበቱም የቅድሚያ ሲመረግ ወሳኝ ነገር ነው። በደንብ አድርጋችሁ ጥሩ ባለሙያ ሲመርገው ለእናንተም ለቤቱ ውበት ቆንጆ ነው የሚሆነው። ቤቱ ቁመቱ የምታዩት ሁሉ በጣም የሚያምር የሆነ ቤት ነው። ማሻአላህ ተባረከላህ። ሰርቪሱ ይህንን ይመስላል እንግዲህ ሁለት class እና እንዲሁም ሻወርና ሽንት ቤት ያካተተ የሆነ ሰርቪስ ነው። ይህም እንግዲህ ይገረፋል፣ ውስጡ ሊሾ ይሰራል። በዚህ መንገድ እንግዲህ ቤቱን ሙሉ finishing ኡን ሰርተን መጨረሻ ላይ ደግሞ የማሳያችሁ ነው የሚሆነው። እንዲሁም ደግሞ በአሁኑስ ሂሳብ ምን ያህል ወጪ ያስፈልጋል የሚለውን ጭምር ሙሉ መረጃውን አቀርብላችኋለሁ። ቪዲዮ like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።